በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይሁብ ዝናመ በመዋዕሊሁ ላዕለ ምድርክሙ ዘነግህኒ ወዘሰርክኒ ወአስተጋቢአከ እክለከ ወወይነከ ወቅብአከ። እህልህን ወይንህንም ዘይትህንም ትሰበስብ ዘንድ በየጊዜው የበልጉን ዝናብና የክረምቱን ዝናብ ለምድራችሁ አወርዳለሁ። በዚህ መርሃ ግብር የምትከታተሉ ሁላችሁም በእግዚአብሔር ስም እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ የምንነጋገርበት መሰረታዊ የትምህርታችን ዓላማ ከሰኔ 26 ጀምሮ እስከ መስከረም 25 ያለው ወርሃ ክረምት ይባላልና በዚህ በወርሃ ክረምት ውስጥ የወላጆች ድርሻና የልጆች ድርሻ እንዲሁም የመምህራን ድርሻና የቤተ ክርስቲያን ድርሻ ምንድን ነው የሚሉ ጥያቄዎችን እግዚአብሔር እንደፈቀደና እንደወደደ እናብራራለን። ስለ ቃሉ አምላካችን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ይህንን እንግዲህ የምንመለከተው አሁን እንደ ዓለም ስናየው ክረምቱ የሳይንሳዊ ትምህርት ቤቶች የሚዘጉበት፣ ሕፃናትና ወጣቶች ከትምህርት ገበታቸው ወደ ቤታቸው ገብተው እረፍት የሚያደርጉበት ጊዜ ነው። ይህንን ጊዜ ቤተ ክርስቲያናችን እንዴት ታሳልፈዋለች? እንዴትስ ደግሞ ለልጆቿ ታስተምራለች፣ ታስረዳለች የሚለውን ገለጥ አድርገን በስድስት አይነት መልኩ እናየዋለን። አንደኛው በዚህ ክረምት ላይ የእግዚአብሔር ድርሻ ምንድን ነው? ሁለተኛው የእናትና የአባት ድርሻስ በዚህ በክረምቱ ለልጆቻቸው ምንድን ነው? ሶስተኛው የካህናት፣ የንስሐ አባቶች፣ የእረኞች ድርሻ ምንድን ነው? አራተኛው የልጆች ድርሻና የልጆች የመክረሚያ አስተምሯቸው ወይም ደግሞ ጉዟቸው ምንድን ነው? ሌላኛው ወጣቶች በዚህ ክረምት ከእነርሱ ምን ይጠበቃል? ምንስ ማድረግ አለባቸው? የመጨረሻው ስድስተኛው መደምደሚያው ቤተ ክርስቲያን በአሁን ሰዓት በዚህ ክረምት ላይ ለልጆቿ ምን ታቀርባለች? ምን ታዘጋጃለች? ምን ታደርጋለች? የሚለውን ዘርዘር ባለ ሐሳብ ተነስተን እንደ እግዚአብሔር ቸርነት እንመለከታለን። ክረምቱ የእግዚአብሔር ትእዛዝ ነውና ይገባል፣ ይወጣል። ይህንን ሐዋርያው ያዕቆብ ሲናገር እንዲህ ይላል፣ ወወሀበ ሰማይ ዝናሞ ወምድርኒ አብቆለት ፍሬሃ። ሰማይ ዝናሙን ሰጠ፣ ምድርም ደግሞ ፍሬዋን አበቀለች፣ ቅጠሏን አበቀለች፣ ለምለሟን አበቀለች፣ ቡቃያዋን አበቀለች ማለቱ ነው። በሌላ መልኩ በዚህ በኢሳይያስ 30:23 ላይ በምድርህም ለተዘራው ዘርህ ዝናብን ይሰጣል፣ ከምድርም ፍሬ የሚወጣ እንጀራ ወፍራምና ብዙ ይሆናል ይላል። እንግዲህ ይሄ በክረምቱ ነው። ክረምት አለ፣ ዝናብ አለ። ነገር ግን በዚህ በክረምቱ ውስጥና በዚህ በእረፍቱ ውስጥ እግዚአብሔር በመጀመሪያ ላይ ምንድን ነው የሚያደርገው የሚለውን እናያለን። ምክንያቱም በዚህ በኢዮብ 36 ላይ ኢዮብ እንዲህ ይላል፣ እንደ እርሱ አስተማሪ ማን ነው ይላል። እንደ እግዚአብሔር አስተማሪ ማን ነው? በክረምቱ ያስተምራል፣ በዝናቡ ያስተምራል፣ በደመናው ያስተምራል፣ በወንዞቹ ያስተምራል፣ በተራራው ያስተምራል። እንዲሁም ደግሞ አዎ እግዚአብሔር በቡቃያና በእንስሳቱም እግዚአብሔር ያስተምራል ማለት ነው። እግዚአብሔር ዓለማት ሳይፈጠሩ ዘመናት ሳይቆጠሩ ዓለም ባልተፈጠረበት ዘመን ባልተቆጠረበት አንጋሽ ሳይኖር ንጉሥ፣ ተማሪ ተመሪ ሕዝብ ሳይኖር መሪ፣ ተገዥ ሕዝብ ስነ ፍጥረት ሳይኖር ገዥ፣ ተማሪ ሳይኖር መምህር አስተማሪ ሆኖ በአንድነት በሶስትነት ሲሰለስ ሲቀደስ አንድነቱ ሶስትነቱ የተነገረለት እግዚአብሔር ነው። እግዚአብሔር ትናንትናም ሰርቷል። በክረምቱም በበጋውም በ365 ዕለታት ያስተምራል፣ ስራውን ይሰራል። በእናት ማህፀን ስራውን ይሰራል። ሕፃናት ይጸነሳሉ፣ ይወለዳሉ። በመሬት ማህፀንም እግዚአብሔር ይሰራል። ሰዎች ይወለዳሉ፣ ይሞታሉ። እንዲሁም ደግሞ እግዚአብሔር ስራውን ሲጀምር ከእሁድ እስከ ዓርብ ባለው የሥነ ፍጥረት ስራ ሰርቷል እግዚአብሔር። በመጨረሻ ላይም በቀራንዮ ተራራ አዳምን ፈጥሮ እኛ የእግዚአብሔር የእጁ ስራዎች መሆናችን አስተምሮናል። እንደውም ምንድን ነው የሚለው? እግዚአብሔር አዳምን በቀራንዮ በዕለተ ዓርብ ፈጠረው። ያች ቀራንዮም መጨረሻ ላይ ደግሞ የአዳም እረፍት ቦታ ሆናለች። ይህም የእግዚአብሔር ስራ ነው ይልና መቃቢስ ዘገዳመ ሆር የሚባል ታላቅ አባት ይእቲኬ ቀራንዮ መካነ ተፈጥሮቱ ወመካነ መቃብሪሁ ለአዳም ይላል። ስለዚህ በሚጸነሱትም በሚወለዱትም በሚያድጉትም በሚሞቱትም በሁሉም እግዚአብሔር ስራው ትልቁ የአንበሳውን ድርሻ ይወስዳል ማለት ነው። እና ስለዚህ በዚህ ዓለም ላይ ስንመለከት ሰው ስራ የሚጀምርበት ጊዜ አለ። እንደ ሳይንሱ ስራ የሚጀምርበት የእድሜ ክልል አለው። ስራውን ደግሞ የሚያቋርጥበት ደግሞ ጡረታ አለ። ይህች ዓለም እንግዲህ ስራ ለማስጀመር የእድሜ ክልል ትጠይቃለች። ስራውን ለማስፈጸም ደግሞ የእድሜ ክልል ትጠይቃለች፣ ጡረታ ታወጣለች ማለት ነው። እግዚአብሔር ግን በማኅፀን ዓለም የሚመሰገን ነው። ለምሳሌ በዚህ በትንቢተ ኤርምያስ ምዕራፍ 1 ቁጥር 4 ላይ ቀደስኩከ እምከርሰ እምከ ከመ ትኩን መምህረ ለአሕዛብ፣ የአሕዛብ መምህር እንድትሆን በእናት ማኅፀን ቀድሼሃለሁ አለ። እግዚአብሔር እንግዲህ አሁን በእናት ማኅፀን ስራውን ይሰራል። በእናት ማኅፀን ያለው ልጅ ይቀድሳል፣ ለእሱ አገልግሎት ማለት ነው። በሌላ መልኩ በሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ በማኅፀን ውስጥ ያለው መጥምቀ መለኮት ቅዱስ ዮሐንስ አንፈራጸ ወሰገደ ወልደ መካን ወልደ ድንግል ይላል። አዎ፣ የመካኗ ልጅ ለድንግሏ ልጅ ዮሐንስ ለመድኃኔ ዓለም ሰግዷል። ይህ እንግዲህ በማኅፀን ያሉ ሕፃናት ለእግዚአብሔር ያገለግላሉ፣ ይሰግዳሉ፣ እግዚአብሔርን ያመሰግናሉ ማለት ነው። ባጭሩ በእናት ማኅፀን እግዚአብሔር ይመሰገናል። እግዚአብሔር ለማመስገን የዕድሜ ክልል የለውም ማለት ነው። አጭር አገላለጽ ሲጠቀለል እንደውም በዚህ በአንደኛ በመጽሐፈ መሳፍንት ምዕራፍ 13 ቁጥር 5 ላይ በማኅፀን ጀምሮ የሚለይ ይሆናል ለናዝራዊነት ይላል። በማኅፀን ጀምሮ እግዚአብሔር ይለያል፣ እግዚአብሔር ይመርጣል፣ እግዚአብሔር ይቀድሳል ማለት ነው። ሌላው እግዚአብሔር የ20 ዓመቱን ወጣት ዮሴፍን መርጦ እንዲያገለግለው አድርጎታል። ዘጸአት ዘፍጥረት ምዕራፍ 37 ጀምሮ ያለውን ታሪክ ስንመለከት ከኃጢአት የተለየ እግዚአብሔርን ያመሰገነ ያስመሰገነ ለእግዚአብሔር ብቁ የሆነ ዜጋና ወጣት ሆኖ እናየዋለን። በሌላ መልኩ ደግሞ የ75 ዓመቱን አብርሃምን በ75 ዓመቱ ፃእ እምብሔርከ ወተፈለጥ እምአዝማዲከ ከካራን ውጣ ብሎ ጣዖት አስጥሎ እግዚአብሔር እንዲያመልክ አድርጎታል ማለት ነው። ስለዚህ እግዚአብሔር በማህፀንም ይመሰገናል። እንደገና ደግሞ ባደጉ ወጣቶች ይመሰገናል፣ በሽማግሌዎች ይመሰገናል። ዓለም ግን ስራ የማስጀመሪያም ስራ የማቋረጫም የእድሜ ክልል አላት። እግዚአብሔር ግን እንኳንስ በተወለዱ በሚያድጉት ይቅርና በማኅፀን ባለውና በመቃብር ባለውም እንዲሁም ደግሞ በወጣቱም በሽማግሌውም አገልግሎት አለው ማለት ነው። ራሱ ሲያስተምር የእግዚአብሔር አስተማሪነት የሉቃስ ወንጌል ምዕራፍ 2 ቁጥር 40 ላይ በጥበብና በቁመት በሞገስ በእግዚአብሔርና በሰው ፊት መሃል ያድግ ነበረ ይላል። እና እንግዲህ ይሄ የእግዚአብሔር አስተማሪነት ነው። የመጀመሪያው አሁን በዚህ በክረምቱ የምናየው ሰው እረፍት አለ ሊል ይችላል። ሰው አርፋለሁ፣ የትምህርት ገበታ ተዘግቷል፣ ይሄ ስራ በክረምት የለም ብሎ ሊወስንና ሊያደርግ ይችላል። ለምሳሌ ብሉይ ኪዳን ላይ ስንወስድ ከእሁድ እስከ ዓርብ ድረስ ፈጠረና ቅዳሜትን እረፍት አደረጋት። እረፍት ያደረገበት የተወሰኑ ነገሮችን ነው። ነገር ግን አይሁዳውያን እግራቸውን ዘርግተው ስራ የለም እያሉ የእግዚአብሔርን ድንቅ ስራ ወደ ሌላ አቅጣጫ ይወስዱ ነበር። ነገር ግን አይደለም። በሰንበት የሚከበርበት አለ፣ በሰንበት የሚሰራ ስራ አለ። መልካም ስራ ይሰራል። ማስቀደስ፣ የእግዚአብሔርን ቃል መስማት፣ የታሰሩትን መጠየቅ፣ የታመሙትን ሂዶ መጠየቅ፣ በየሆስፒታሉ በየጸበሉ ሂዶ መጎብኘት ይጠይቃል ማለት ነው። ስለዚህ እነሆ እረፍት ሲባል አዎ የእግዚአብሔርን ቃል የምንማርበት፣ እግዚአብሔርን የምንሰማበት፣ ይህን ደግሞ የመጀመሪያው አስተማሪያችን ራሱ እግዚአብሔር ነው ማለት ነው። አንደኛ ይሄ ነው። በዚህ ክረምት የምናየው የእግዚአብሔርን ቸርነት። ለምሳሌ በደመናው፣ በዝናቡ፣ በክረምቱ፣ በልምላሜው ባዶ የነበረው ሜዳና ተራራ በቅጠል በእጽዋት በአትክልት ሲመላ እግዚአብሔር አስተማሪ ነው ማለት ነው። ከዚህ እግዚአብሔር ሁልጊዜም ሰው ሊማርም ላያስተምርም ሊያደርግም ላያደርግም፣ እግዚአብሔር ግን ስለ ቃል ኪዳኑ ይህንን በክረምትም በበጋም በእነዚህ ሁሉ እግዚአብሔር ያስተምራል ማለት ነው እና አንደኛው እግዚአብሔር ነው። ሌላኛው የምናየው ሁለተኛው ቤተሰብ ነው። ቤተሰብ አሁን ከቤተሰብ ብዙ የሚጠየቅ ነገር አለ። እናት በልጆቿ ድርሻ አላት። 9 ወር ከ5 ቀን ምን ታደርጋለች? ትጸንሳለች። ከዚያ ትወልዳለች። የወለደችው ልጅ በስጋ በምግብና በልብስ ያድጋል። ክርስቶስ ራሱ በበሕቅ ልሂቀ ይላል። ክርስቶስ ሰው ሆኖ ስለመጣ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ፣ ለወገኖቹ እየታዘዘ ለእናቱ እየታዘዘ ከቀን በቀን ያድግ ነበር ነው የሚለው። ከቀን ወደ ቀን እያደገ ሄደ ነው የሚለው። ስለዚህ እናት ልጇን ታዝላለች፣ ትታቀፋለች፣ ታጠባለች፣ ትመግባለች። ይሄ የስጋ ባህሪ ነው። በዚህኛው በኩል ደግሞ በ40 ቀንና በ80 ቀን ሀብተ ወልድና ስመ ክርስትናን ተቀብለው ሃይማኖታዊ እድገት ደግሞ በጾምና በጸሎት ቃለ እግዚአብሔር በመማር እነሆ አዎ ልጆቿ በዚህ እንዲያድጉ የእናት ትልቅ ድርሻ አላት። ማጥባት ብቻ አይደለም፣ ማቀፍ ብቻ አይደለም፣ መመገብ ብቻ አይደለም፣ ስለሚበላው፣ ስለሚጠጣው፣ ስለሚለብሰው ማሰብ ብቻ አይደለም። ትልቁ ደግሞ ቃለ እግዚአብሔር፣ አዎ ቃለ እግዚአብሔር እንዲሁም ደግሞ አዎ ጾም፣ ጸሎት፣ እነዚህ ነገሮች አብረው በፈሪሃ እግዚአብሔር እንዲያድጉ ልጇ ሰው እንዲሆንላት። ለምሳሌ ዳዊት ሰሎሞንን በሁለተኛ ነገሥት ምዕራፍ 2 ቁጥር 1 ላይ ልጄ ሆይ ሰው ሁን ብሎታል። ሰሎሞን እኮ ሰው ነው። ነገር ግን አንዳንድ ሰዎች አውሬ እየሆኑ አውሬ ስለሚሆኑ ሰው ሁን አለ። ሰው ማለት አምላክ እንዳለው፣ መጋቢ እንዳለው፣ 365 ቀናት የእግዚአብሔር እንደሆኑ፣ በእነዚህ ቀናት ሁሉ በጋውም ይምጣ ክረምቱም ይምጣ መጸውም ይምጣ ሐጋይም ይምጣ፣ ነገር ግን እግዚአብሔር ያስተምራል ነው። በበጋው ያስተምራል፣ በክረምቱም ያስተምራል። በዚህ ሁሉ አስተማሪ እግዚአብሔር እንዳለ አንማርም ብለን የምንተወው ወቅትና ጊዜ እንደሌለ ያስተምራል ማለት ነው። ስለዚህ እናት ልጅ ሆይ ሰው ሁን፣ አባትም ልጅ ሆይ ሰው ሁን ማለት አለበት ማለት ነው። ይህን ይናገራል። በዚህ በሳይንሱ ዓለም እንዲህ የሚል ነገር አለ። ሳይንስ አራት ነገሮችን ይናገራል። አንደኛው ልጃቸውን እናት አባቶች ሲያሳድጉ በነፃነት ማሳደግ አለባቸው ይላል ሳይንስ። በነፃነት። በነገራችን ላይ ነፃነት እንደ ውሃ ደራሽ እንደ እንግዳ ደራሽ አይደለም። ነፃነት በስነ ተፈጥሮ እግዚአብሔር አዳምና ሔዋንን ሲፈጥር ከዛ ጀምሮ ነፃነት ሰጥቷቸዋል። ነፃነታቸውን ያጡት በራሳቸው መተላለፍ ከ7 ዓመት በኋላ ነው። እምድኅረ 7 ዓመት አውፅኦ እግዚአብሔር ለአቡነ አዳም፣ ከ7 ዓመት በኋላ ከነፃነቱም አወጣው፣ ከገነትም አወጣው፣ ከምክረ እግዚአብሔርም ከሁሉም ነገር አውጥቷታል ማለት ነው። ስለዚህ እንደገና ያንን ነው ክርስቶስ ወደዚህ ዓለም መጥቶ በነፃነት እንድንኖር፣ አዎ ክርስቶስ ነፃ ወጣን አለ። እንደ ያ በአዳምና በሔዋን ስህተት ምክንያት ያጣነው ነፃነት በድንግል ማርያም ልጅ በመድኃኔ ዓለም እንደገና ደግሞ ነፃነታችን ተጎናጽፈናል ማለት ነው። ስለዚህ ነፃነት ከእግዚአብሔር የተሰጠ ነው እንጂ ሰዎች የሚሰጡን ሰዎች የሚነሱን ነፃነት የለም። ግን ሳይንሱ ምን ይላል? አንደኛው ሰዎች ሲያሳድጉ በነፃነት ይላል። እንግዲህ ሌላኛው ሁለተኛው ደግሞ አዎ ዓለማት ልጆቻቸውን ሲያሳድጉ አንዳንዶቹ በነፃነት ሲያሳድጉ፣ ሌሎኞቹ ደግሞ በቸልተኝነት ይላል። በቸልተኝነት ባለባበሱ፣ ባመጋገቡ፣ ባኗኗሩ፣ ትምህርት ይማር ባይማር ወዘተ በሚል በቸልተኝነት ልጆቻቸውን የሚያሳድጉ አሉ ይላል ሁለተኛው። ሶስተኛው ሳይንሱ ምን ይላል? ልጆቻቸውን እናትና አባት ማሞላቀቅ፣ አዎ አለመቆጣጠር ማለት ነው። ተዋለ ማለት ማለት ነው። ይልቁንም ደግሞ ገደብ የለሽ አስተዳደግ ማለት ነው። በስጋም በሃይማኖትም አዎ ጠቃሚ ባልሆነ ነገር ላይ የጠቀምን መስሏቸው ለማይረባና ለማይጠቅም ነገር ልጆቻቸውን አሳልፈው የሚሰጡ፣ ለከንቱ አመለካከት የሚሰጡ አሉ ማለት ነው።
አራተኛው ደግሞ በአምባገነን ነው። ልጆቻቸውን በአምባገነን ያስተዳድጋሉ። በቃ እኔ ከሌ ልጅ ነኝ ብሎ በአባቱ ሀብት እንዲመጻደቅ፣ በእናቱ ሀብት እንዲመጻደቅ አዎ አድርገው የሚያሳድጉ አሉ ይልና ከዚህ ከአራቱ ግን ሳይንሱ የትኛው ነው ብሎ ያምናል ይላል። በነፃነት ማሳደግ ነው ብሎ ይናገራል። በእኛ ቤተ ክርስቲያን ግን ስጋዊ እድገት በምግብና በልብስ አሁን ባልነው ሲያድግ፣ መንፈሳዊ እድገት ግን በጾምና በጸሎት በፈሪሃ እግዚአብሔር፣ የእግዚአብሔርን ድርሻ ለእግዚአብሔር ምን ማለት ነው? ሰሎሞን አዎ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያዋ እግዚአብሔርን መፍራት ነው ብሎ ለእድገት መሰረት የሚሆነው፣ ለመኖር መሰረት የሚሆነው፣ ለሕፃንነት በወጣትነት፣ ወጣትነት በሽምግልና፣ አለማወቅ በማወቅ፣ አለመማር በመማር የሚለወጠው ፈሪሃ እግዚአብሔርን ይዞ ሲያድግ፣ ልጅ በፈሪሃ እግዚአብሔር እናት አባትን በመፍራት፣ እግዚአብሔርን በመፍራት፣ እግዚአብሔር ያከበራቸውን በማክበር፣ እነዚህን በማድረግ ብላ የእኛ ቤተ ክርስቲያን ታስተምራለች ማለት ነው። በዚህ ነው እንግዲህ በዚህ በትንቢተ ዳንኤል ምዕራፍ 1 ላይ ናቡከደነጾር የሚባል ንጉሥ በፊቱ ቆመው የሚያገለግሉ 300 ወጣቶችን ሲመርጥ በጥበብና በሞገስ በማስተዋል ያደጉ ወጣቶችን ፈልጉልኝ ነው ያለው። አዎ እንኳን እግዚአብሔር ዓለም እንኳን በራሱ በጥበብና በሞገስ ያደጉ ወጣቶችን ይፈልጋል ማለት ነው። እግዚአብሔር ደግሞ ስናይ ራሱ ክርስቶስ በጥበብና በሞገስ አደገ ነው የሚለው፣ በጥበብና በሞገስ። እንደገና ደግሞ ይህኛውም ዓለማዊ ንጉሥ ምን አለ? በጥበብና በሞገስ ያደጉ ወጣቶችን ምረጡልኝ አለ። ከዚህ መካከል ላይ ግን አራት ወጣቶች ከኢየሩሳሌም ወደ ባቢሎን ተማርከው የገቡ ተገኙ። እነዚያም ወጣቶች የሚጾሙ፣ የሚጸልዩ፣ እግዚአብሔርን ፈርተው በፈሪሃ እግዚአብሔር የሚኖሩ ወጣቶች ተገኙ። እነዚያ ወጣቶች ደግሞ ንጉሱን እየመከሩ የእግዚአብሔርን ክብር በባቢሎን ምድር ላይ እንዲገለጥ አድርገዋል ማለት ነው። እንዲገለጥ አድርገዋል። ስለዚህ በአጭሩ እናት አባት ለልጆቻቸው ፈሪሃ እግዚአብሔርን በሳይንሱ ብቻ ሳይሆን መንፈሳዊ ሕይወት፣ በዚህኛው ሳይንሱን በዚህኛው ደግሞ አዎ የሃይማኖት ትምህርት። በነገራችን ላይ አንዳንድ ምዕመናን እንዲህ ያደርጋሉ። ወደ ሳይንሱ ዓለም ልጆቻቸው እንዲማሩ እየፈቀዱ ወደ ቤተ ክርስቲያን ግን እንዳይሄዱ የሚከለክሉ አሉ። ለሳይንሱ ዓለም ዩኒፎርም እየገዙ ለቤተ ክርስቲያን ነጠላ የሚከለክሉ አሉ። የሳይንሱ ዓለም ትምህርት ጊዜ እንዳያልፍባቸውና ሰዓት እንዳይረፍድባቸው በሰዓት እየላኩ በቤተ ክርስቲያን፣ በሰንበት ትምህርት ቤት፣ በስብከተ ወንጌል፣ በተለያዩ የአውደ ምሕረት ጉባኤዎች ልጆቻቸው እንዳይማሩ የሚከለክሉ ብዙ እናቶች አባቶች አሉ። ስለዚህ ከዚህ ላይ የእናትና የአባት ድርሻ ሁለቱንም፣ አዎ ሁለቱንም በሳይንሱም ተምረው አዋቂዎች እንዲሆኑ፣ በሃይማኖትም ተምረው እግዚአብሔርን ፈርተው፣ እግዚአብሔርን ያልፈራ እናት አባቱን አይፈራ፣ እናት አባቱን ያልፈራ እግዚአብሔርን አይፈራም። ስለዚህ ለእናት አባቱ መልካም ያልሆነ ልጅ ለእግዚአብሔር አይሆንም፣ ለእግዚአብሔር ያልሆነ ደግሞ ለእናት አባት አይሆንም። ሁለቱን ይዞ መጓዝ። በነገራችን ላይ እዚህ ጋር የስጋ ትምህርት ወይም ጥበብ ለስጋ ነው የሚሆነው፣ ለመንፈሳዊ ሕይወት አይጠቅምም። መንፈሳዊ ሕይወትን ይዘን ከተጓዝነው ግን እዚህ ጋር የስጋውን ትምህርት እያስተካከልን እዚህ ጋር መንፈሳዊውን ትምህርት ይዘን ከሆነ ጎን ለጎን ይዘው ከተጓዝን ግን በዚህ ዓለምም እግዚአብሔር ይጠብቀናል፣ በዚያኛው ዓለምም ደግሞ አዎ እግዚአብሔር ያሰብነውን ሁሉ ነገር ያደርግልናል ማለት ነው። እና የስጋ ትምህርት ጥበብ ለስጋ እንጂ ለመንፈሳዊ ሕይወት ስለማይሆን የሰው ልጅ እዚህ ወንጌል አገልግሎት ላይ የምንናገረው መንፈሳዊና ስጋዊን ጥበብ እኩል ለእኩል አድርጎ ይዞ መጓዝ ያስፈልጋል። ይህን ልጆች እንዲያደርጉ ከእናት አባት ምክር ያስፈልጋል ማለት ነው። ሁለተኛው ይሄ ነው። ሶስተኛው በዚሁ አስተምሮ ላይ የካህናት አሁን በዚህ በክረምቱ ካህናት ለንስሐ ልጆቻቸው ለምሳሌ አሁን ካህናት እናት አባትን ብቻ አይደለም። በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ኢየሱስ ክርስቶስ ቅዱስ ጴጥሮስን ጠርቶ ትወደኛለህ ብሎ እንደምወድህ አንተ ታውቃለህ ሲለው ግልገሎችን አሰማራ፣ በጎችን አሰማራ፣ ጠቦቶችን ጠብቅ ነው ያለው። አሁን አንድ ንስሐ አባት በአንድ ቤት ውስጥ እናት አባትን ብቻ አይደለም ማስተማር ያለበት፣ ልጆችንም፣ ሰራተኞችንም፣ አገልጋዮችንም በቤት ውስጥ ያሉ ባዕድም ይሁን ዘመድ ሁሉም ማስተማር አለበት፣ መጠበቅ አለበት ማለት ነው። ይልቁንም በቤት ውስጥ ያሉት እነማን እንደሆኑ ለይቶ ማወቅ አለበት። ምን ያክል ክርስቲያን እንዳለ፣ ምን ያክል ከኛ ወገን ያልሆኑ ሰዎች በዚያ ቤት እንዳሉ ለይቶ ማወቅ፣ የሌሉትን ወደ በረቱ እንዲገቡ ማድረግ ነው። ያሉትን ደግሞ በበረቱ እንዲጸኑ ማድረግ ይጠበቅበታል ማለት ነው። ስለዚህ አንድ ካህን የሚጠብቀው እናት አባትን፣ እንደገና ደግሞ ልጆችን፣ እንደገና ሰራተኞችን፣ እንደገና ደግሞ ዘመድና አዝማድ በቤት ያሉትን መጠበቅ አለበት ማለት ነው። ጥበቃ ሲባል ግን በሶስት አይነት መልኩ ይጠበቃል፣ እንደው በአጭሩ ማለት ነው። አንደኛ የእግዚአብሔር ጥበቃ ነው። የእግዚአብሔር ጥበቃ መዝሙር 121 ቁጥር 4 ላይ ምን ይላል?
ናሁ ኢይደቅስ ወኢይነውም ዘያዕቅቦ ለእስራኤል፣ እስራኤልን የሚጠብቅ አይተኛም አያንቀላፋም። አሁን እኛን ለማሳት የማያንቀላፋ ጡረታ የማይወጣ የዓመት ፈቃድ የሌለው ሰይጣን አለ። እኛን ለማሰናከል የቆመ ማለት ነው። እኛን የሚጠብቅ ደግሞ የማይተኛ የማያንቀላፋ ፈቃድ የሌለው ዓመት 365 ቀናትን ስንተኛም ስንነሳም የሚጠብቀን መድኃኔዓለም አለ ማለት ነው። በሌላ መልኩ እዚህ ጋር በአምላክ ዳዊት መዝሙር 22 ቁጥር 1 ላይ እግዚአብሔር ርእየኒ ወአልቦ ዘያጣኒ ውስተ ብሔር ስውር እያለ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። ምንም ስለ ምግብ፣ ስለ መጠጥ፣ ስለ ልብስ፣ ስለ ዝናብ፣ ስለ ክረምት እግዚአብሔር አያሳጣንም። ዋናው እግዚአብሔር ከእኛ ጋር እንዲሆን የኛ ሕይወት ለእግዚአብሔር የተስተካከለ መሆን አለበት። እግዚአብሔርን የያዘ ሰው ቢወድቅ ይነሳል። እመኒ ወደቅኩ እትነሣእ፣ አዎ ቢወድቅም ይነሳል። አዎ ቢያጣም ያገኛል። አዎ ተስፋ ቢቆርጥም ተስፋው ይመለስለታል። እግዚአብሔርን የያዘ ማለት ነው። ስለዚህ አንደኛው ጠባቂ እግዚአብሔር ነው። ሁለተኛው የመላእክት ጥበቃ ነው። በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከታናናሾቹ አንዱን እንዳትንቁ ተጠበቁ ነው የሚለው። መላእክቶቻቸው ጠባቂ መላእክቶቻቸው በሰማይ አሉና። በሌላ መልኩ ዘጸአት ምዕራፍ 23 ቁጥር 20 ላይ ምን ይላል? እነሆ አዎ መላኬን በፊትህ እልካለሁኝ፣ የሚጠብቅ መልአክ ይልካል፣ ጠባቂ አለ ማለት ነው። ይህንን ይናገራል። ሶስተኛ ደረጃ ግን ካህናት ጠባቂዎች ናቸው። ካህናት በዚህ በክረምቱ ውስጥ ልጆች ቤት በሚውሉበት ሰዓት ወደ ምዕመናን እየሄዱ ልጆቻቸው በሰንበት ትምህርት ቤት፣ በአውደ ምሕረት አገልግሎት፣ በጾም፣ በጸሎት፣ ፍቅረ እግዚአብሔር፣ የሀገር ፍቅር፣ የሃይማኖት ፍቅር፣ የወገን ፍቅር እየተማሩ እንዲያድጉ ማድረግ አለባቸው። አሁን ኢትዮጵያ ላይ ትልቁ ችግር የገጠማት ትውልዱ አዎ በምግብና በመጠጥ በልብስ ያደገ እንጂ የሀገር ፍቅር ጥሩ አድርጎ አልተማረም። የሀገር ፍቅር ኢትዮጵያዊነትን ጥሩ አድርጎ አልለበሰውም። መልበስ ያስፈልጋል። የሃይማኖት ፍቅር ብዙ የለውም። ሃይማኖት አለኝ የሚለው ቋንቋ ነው ያለው እንጂ ሃይማኖት ዋጋ እንደሚያስከፍል፣ አንገት እንደሚያስቆርጥ፣ ጀርባ እንደሚያስገርፍ፣ አካል ሃይማኖት ይሄ ነው ማለት ነው። አዎ ስለዚህ ሃይማኖታቸውን እንዲያውቁና እንዲጠብቁ እናት አባት እንዲያመጡ የካህናት ትልቁን ድርሻ የአንበሳውን ድርሻ ይወስዳሉ ማለት ነው። እንዲያመጡ ማለት ነው። ሌላኛው የሃይማኖትን ፍቅር የሀገርን ፍቅር የወገን ፍቅር ዛሬ አንዱ አንዱን እየበላው ነው። ምናሴ የበላው ለምናሴ አንዱ አንዱ እየበላው ነው። ክርስቶስ ምንድን ነው ያለው? አፍቅር ቢጸከ ከመ ነፍስከ፣ ጓደኛህን እንደ ነፍስህ ውደድ። ጓደኛህ አንተ መኖርን ከፈለክ ጓደኛህም እንዲኖር ጋብዘው። አንተ መመገብ ከፈለክ እና ሀሳብክ ጓደኛህም መብላት እንዳለበት፣ አንተ ማግኘት እንዳለብህ ካመንክ ያ ጓደኛህም ደግሞ ማግኘት እንዳለበት ማወቅ አለብን። ይሄ እንዲህ አይነት የወንድም ፍቅር የወገን ፍቅር እንዲኖር በዚህ እንዲማሩ በክረምቱ እረፍት በተባለው የእግዚአብሔር ቃል አያርፍም። እግዚአብሔር አዎ ያስተምራል፣ ምስጢር ይገልጣል። እናቶች ያረግዛሉ፣ ይወልዳሉ፣ ሞትም ይመጣል፣ የሚሞቱ አሉ፣ ወደ መቃብር ይወርዳሉ። ስለዚህ እግዚአብሔር ስራውን ይሰራል፣ የሰው ልጅ መስራት አለበት ነው። እና የካህናት ጥበቃ በዚህ አይነት መልኩ ካህናት ልጆቻቸውን አዎ ጠብቀው ማስጠበቅ አለባቸው፣ መምከርም አለባቸው። ወደ ቤተ ክርስቲያን እየመጡ አዎ እንዲማሩ መምከር አለባቸው። ንስሐ ለንስሐ ይደርሱ ንስሐ እንዲገቡ አዎ ማድረግ አለባቸው ማለት ነው። ካህናት እንደዚህ። ሌላኛው አራተኛው ሕፃናት፣ በዚህ ክረምት ከሕፃናት ምን ይጠበቃል የሚለውን ደግሞ መዝሙር 19 ቁጥር 7 ላይ እንዲህ ይላል፣ ሕጉ ለእግዚአብሔር ንጹሕ ወያበርህ አዕይንተ ይላል። የእግዚአብሔር ምስክር የታመነ ነው። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል ይላል። ሕፃናት በዚህ አዎ በክረምቱ ውስጥ ወደ ቤተ ክርስቲያን እየሄዱ የእግዚአብሔርን ቃል መስማት መማር ካለ በሳይንሱም ዓለም ማበረታቻ ትምህርት መውሰድ፣ በሃይማኖት ትምህርትም ደግሞ አዎ እግዚአብሔርን ማወቅና ፈሪሃ እግዚአብሔር መማር እንዳለባቸው፣ ሕፃናት በጡት ብቻ ሳይሆን በእግዚአብሔር ቃል ማደግ እንዳለባቸው ያስተምራል። በዚህ በመዝሙር 118 ቁጥር 130 ላይ ነገረ ቃልከ ያበርህ ወያጠብብ ሕፃናተ፣ የቃል ፍች ያበራል ሕፃናትንም አስተዋዮች ያደርጋቸዋል። አሁን አንዳንድ ሰዎች የሕፃናት አእምሮ ብሩህ የሚያደርግላቸው እንደገና ደግሞ ትምህርት እንዲያውቁ እንደገና ደግሞ በትምህርት እንዲሰለጥኑ ወዘተ የተለያዩ ነገሮችን ሊጠቀሙ ይችላሉ። አንዳንዱ በሀብቱ፣ አንዳንዱ በእውቀቱ፣ አንዳንዱ በማንነቱ ልጄ እንዲህ ባድረግ ብሎ ብዙ ይላሉ። ነገር ግን የሕፃናትን አእምሮ የሚያስተካክል እግዚአብሔር ነው ማለት ነው። ስለዚህ እግዚአብሔር ስለሚያስተካክል በምኑ በቃሉ ያስተካክላል። በምኑ ያስተካክላል? በቤተ ክርስቲያን ያስተካክላል። በምን ያስተካክላል? በመምህራን ያስተካክላል። በምን ያስተካክላል? በፈሪሃ እግዚአብሔር ስለሚያስተካክል ሕፃናቱ ወደ ቤተ ክርስቲያን በመምጣት የቤተ ክርስቲያኖችን አጸድ በማየት አጸዶች በቤተ ክርስቲያን እንዴት እንደሚያድጉ ይማራሉ። በቤተ ክርስቲያን ውስጥ ያሉትን አባቶች ከእግዚአብሔር ጋር የሚኖሩትን ያያሉ። በዚህ ሁሉ እንዲያድጉ ሕፃናትን ያስፈልጋል ማለት ነው። በዚህ በማቴዎስ 19:14 ላይ እኛ ሕፃናትን ስለምናመጣቸው አይደል የሚመጡት። መድኃኔ ዓለም ራሱ ኢትክልዎሙ ለሕፃናት ይምጽኡ ኀቤየ፣ ሕፃናትን አትከልክሏቸው፣ በሰንበት የሚምጡ፣ ዘወትር የሚምጡ፣ በክረምት የሚምጡ፣ በየትኛውም በ40 ቀን በ80 ቀን ለክርስትና ለእግዚአብሔር ልጅነት ይምጡ። ከዛም በኋላ ደግሞ የክርስቶስን ቃል ለመስማት ይምጡ። እንዲመጡ ግን የፈቀደላቸው ማን ነው? እግዚአብሔር ነው ማለት ነው። እግዚአብሔር የፈቀደላቸውን አንዳንድ እናቶች ግን ይከለክሏቸዋል። ስለዚህ ሕፃናት እንዲመጡ፣ አዎ እናቴ ወደ ቤተ ክርስቲያን ልሂድ ብለው እንዲመጡ ይህች ቤተ ክርስቲያን ትመክራለች። ለምን? የሉቃስ ወንጌል ምዕራፍ 10 ቁጥር 21 ላይ እንዲህ ይላል፣ ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ ይላል። ለትልልቆች እኮ ያልተገለጸ ለሕፃናት ይገለጣል እኮ። አዎ ለምሳሌ እንደው እዚሁ ላይ አንድ ድጓ ብንወስድ እዚህ ወደፊታችን ሐምሌ 19 የቅዱስ ገብርኤል ላይ የሚቀርብ አንድ ድጓ አለ። እሱ እንውሰደው። ለእናት አኀዛ ለእሙ እዳ ዘየማን ኢየሉጣ ትባላለች። እናትየዋ ግራ ደካማ፣ እናቷ በፍርሃት ውስጥ በወደቀችበት ሰዓት ይላል የ3 ዓመት ሕፃን ልጅ፣ አዎ ጥበቡ ስለተገለጸለት፣ እውቀት ስለተገለጸ፣ አእምሮ ስለበራለት ሕፃኑ እናት የልጇ አስተማሪ በጡቷ ቋንቋ አስተምራ፣ አበላል አስተምራ፣ አለባበስ አስተምራ፣ ማህበረሰቡ ጋር እንዴት መኖር እንዳለ እናት መምህር ናት፣ ትልቅ መምህር ናት ማለት ነው። ያስተማረችውን እናት ልጅ ደግሞ እናቱን አስተማራት፣ እንዲያርጉ አስተማራት። ጥቡዕ ልቡ ለሕፃን ይላል። የሕፃን ልቡ ጠንካራ ብርቱ ነው ይላል። እንዘ ሀሎ ውስተ ምኩናን፣ በፍርድ በአደባባይ ሳለ የሕፃኑ ልቡ ጠንካራ ነው እንግዲህ እና ይቤላ ሕፃን ለእሙ ጥብእኬ እምንፈጽም ገድለነ ወስማነ። እናቴ ወይ አዎ እነሆ ጨክኝ፣ በርቺ፣ ምስክርነታችን የተፈቀደልንን የተጠራንበትን ዓላማ እንፈጽመው በርቺ ብሎ አዎ እናቱ አሁን በዚህ ክረምት ላይ ሕፃናት ለእናቶቻቸውን እናቴ ወይ እንድማር አድርጊ፣ ወደ ቤተክርስቲያን እንድንሄድ፣ እንድናስቀድስ፣ እንድንጾም ብለው ሕፃናት ይህንን እንዲያደርጉ ይህ ሕፃን ለሕፃናቱ አስተማሪ ነው ማለት ነው። ቀጠለና ምን አለ? የሚገርመው ነገር ንፈጽም ገድለነ ወስማነ ከመ ንርአይ ገጾ ለአምላክነ፣ የአምላካችን ፊት እንድናየው፣ አዎ የምሕረት ፊቱን፣ ሕፃንን የማሳደግ አረጋውያንን የመጠበቅ ፊቱን፣ የምሕረት የቸርነት ፊቱን እንድናየው እናቴ ሆይ ጨክኝ እያለ ሲል እንመለከተዋለን። ይቀጥልና እናቱን ከመከረ በኋላ፣ ለእናቱ ከነገረ በኋላ ወደ አምላኩ ደግሞ ዘወር አለ። ይገርመኛል። ምን አለ? ይቤሎ ሕፃን ለእግዚኡ ዘመጠነ ዝ ገድለ ተጋዲልየ ምንተኑ ተዐስየኒ። ጌታ ሆይ ወደ ፈላ ውሃ ገብቼ እናቴን ደግሞ ይዤ ጎትቼ ለክብር አብቅቻት፣ አዎ እነሆ ይህን ያክል ገድል ተጋድዬ የምታደርግልኝ ምንድን ነው አለ። ለምሳሌ አሁን ገበሬው ዘርቷል፣ ገበሬው ያርማል፣ ገበሬው ይኮተኩታል፣ ያሳድጋል። ለገበሬው እግዚአብሔር ምርትን ይሰጣል፣ ድካሙን ያስባል ማለት ነው። ምን ታደርግልኛለህ ይላል። እንደገና ደግሞ ይቤሎ እግዚኡ ለሕፃን አዎ ዐስየከ ዘሀሎ ውስተ ልብከ። ጌታው ግን ምን አለው? በልብህ ያለውን አደርግልሃለሁ አለው ነው የሚለው። በልብህ ያለውን አደርግልሃለሁ። አዎ ይህንን አለው ይላል። ሕፃኑ ደግሞ ተመለሰና ይቤሎ ሕፃን ለእግዚኡ ኢትቅብር ሥጋየ ዲበ ምድር። አዎ መማር አይደለም፣ አይምሮዬን ክፈትልኝ አይደለም፣ እውቀት ስጠኝ አይደለም፣ የምበላው ስጠኝ አይደለም፣ የምጠጣው ስጠኝ ብቻ አይደለም። ኢትቅብር ሥጋየ ዲበ ምድር፣ ይሄ በዓለም የረከሰ፣ በጣዖት የረከሰ፣ በመለያየት በመገዳደል ከረከሰው ዓለም እንዳታስቀረኝ አለው ነው የሚለው። ይቀጥልና ምን ይላል? ይቤሎ እግዚኡ ለሕፃን አልቦ ዘየዐብየከ በመንግሥተ ሰማያት። ሕፃኑም በመንግሥተ ሰማያት የሚበልጥ የለም። በመሬት ስጋህን እንዳይቀር ብቻ እንዳይቀበር ብቻ አይደለም፣ ከስራህና ከአእምሮህ ውጤት ከተጓዝከው ጉዞዎች ምን አለው? በመንግሥተ ሰማያት የሚበልጥ የለም። ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ። አዎ ከዮሐንስ መጥምቅ ከኔ ከፈጣሪ በስተቀር በመንግሥተ ሰማያት የሚበልጥ የለም። ወአዲ ከመ ኢይማስን ሥጋከ ዲበ ሰረገላ ኤልያስ እያነበረከ፣ ይልቁንም ሥጋህ እንዳይጠፋ፣ አዎ እንዳይጠፋ በአስቀምጥሃለሁ አለና እነሆ ለዚህ ሕፃን ሲናገር እንሰማዋለን። ስለዚህ አራተኛው ሕፃናት በዚህ ክረምት ምን መሆን አለባቸው፣ እንዴት መሆን አለባቸው ለሚለው እግዚአብሔር በመዝሙር 8 ቁጥር 2 ላይ ከሕፃናት አንደበት ምስጋናን ለራስህ አዘጋጀ ተብሏልና እግዚአብሔር እንዲያመሰግኑ ያስፈልጋል ማለት ነው። ሌላኛው ኢሳይያስ 54 ቁጥር 13 ላይ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ከምናየው መምህር ይልቅ እግዚአብሔር አስተማሪ እንደሆነ የሚናገር ማለት ነው። ይልቁንም መዝሙር 127 ቁጥር 3 ላይ ናሁ ጸጋሁ ለእግዚአብሔር እሴተ ፍሬሃ ለከርስ፣ እነሆ ልጆች የእግዚአብሔር ስጦታዎች ናቸው ይላል። እዚሁ ላይ እንግዲህ ስንጠቀልለው ይህንኛውን፣ አዎ ሮሜ 8:14 ላይ ምን ይላል? በእግዚአብሔር መንፈስ የሚማሩ ሁሉ የእግዚአብሔር ልጆች ናቸው ይላል። በእግዚአብሔር መንፈስ አየህ፣ ሳይንሱን የሚማሩ የሃይማኖትም የሚማሩ በእግዚአብሔር መንፈስ የሚማሩ ልጆች የእግዚአብሔር ልጆች ናቸው። ስለዚህ በዚህ በክረምቱ ሕፃናት በምክረ ካህን፣ በፈቃደ እግዚአብሔር፣ በእናት አባት አቅርቦት፣ አዎ በቤተ ክርስቲያን እየተገኙ በሳይንሱም እንደ ሳይንስ በሃይማኖትም እንደ ሃይማኖት ሲማሩ የሃይማኖት ፍቅር፣ የሀገር ፍቅር፣ የወገን ፍቅር አዎ ይኖራቸዋል ማለት ነው። ስለዚህ በዚህ የሀገር ፍቅርና የሃይማኖት ፍቅር የወገን ፍቅር ታንጸው ያደጉ ልጆች የሀገር መሪ እስከ መሆን እግዚአብሔር ክብርን ያድላቸዋል። ወስብሐት ለእግዚአብሔር።